ትረብሻለህ። እንደው እኮ ዘንድሮ አንብቡት፣ የእውነት እወቁት። እኔ ሰውን ሁሉ አበረታታለሁ፣ ጓደኞቼ ሁሉ አበረታታለሁ። እና ራኪ ቤት ደግሞ እየመጣው ማታ ማታ አንዳንድ ነገር አስተምራችኋለሁ።
እኔ ግን ለአንዳንድ ሰዎች
እና ፒተር ፎርድ የነቢዩ መሐመድን biography ያስተማረኝ እሱ ፕሮፌሰር ነው። እና 4 ወር ነው የተማርነው። የተለያዩ primary, secondary source ኦችን ስናጠና ቆይተን መጨረሻ ላይ ነቢዩ መሐመድ ነቢይ ናቸው ብለህ ታምናለህ ወይ ብሎ ጠየቀው። ፒተር ፎርድን፣ ክርስቲያን ነው። እኔ ማወራልህን ሁሉ እሱ ነው majorly ያስተማረን። ነቢዩ መሐመድ ነቢይ ናቸው ብዬ አልቀበልም አለ። ግን በእርግጠኝነት የማውቀውን ነገር ልንገራችሁ አለን። ነቢዩ መሐመድ በሕይወት በነበሩበት ዘመን ሁሉ የመጀመሪያውን መገለጥ በጅብሪል አማካኝነት ከወረደላቸው ቀን ጀምሮ ነቢይ መሆናቸውን አላህ በጅብሪል አማካኝነት መገለጥ እየሰጣቸው መሆኑን በእርግጠኝነት አምነው ሲያስተምሩ ነበረ። በዚህ እምነታቸውን በመጽናታቸው የተነሳ ከመካ ስደት ምንም ሲገጥማቸው አላፈገፈጉም። በእርግጠኝነት ነቢዩ መሐመድ አላህ የላካቸው ነቢይ መሆናቸውን ያለ ጥርጥር አምነው ተቀብለው ነበረ እንጂ አንዳንድ ሰዎች ባለማወቅ ግርግር ለመፍጠር በመሞከር ወይም በተለያየ ጉዳይ ተነስተው ነቢዩ መሐመድ ነቢይ እንዳልሆኑ ውስጣቸው እያወቀ ነው ነቢይ ነኝ ብለው የተነሱት ብለው የሚጽፉትን እንዳትሰሙ። የህይወት ታሪካቸውን ብታነቡ በእርግጥ ነቢይነታቸውን ተቀብለው የነቢይነት ጥሪያቸውን አምነው ዋጋ ከፍለው ነው የኖሩት። ሰውን ሶላት ስገዱ ብለው እሳቸው ዛፍ ጥላ ስር ቁጭ ብለው እየተዝናኑ አልነበረም። አብረው እየሰገዱ አላህ ተናገረ ይላሉት ወረደልህ ይላሉት ላይ እያንዳንዱ መገለጥ እሳቸውም ታዘው በተምሳሌነትነት ህዝቡን እያስተማሩ ነው የመሩት። ስለዚህ በነቢዩ መሐመድ ጭንቅላት ውስጥ ምንም ጥያቄ አልነበረም። ነቢይን ሆኖ እንደተጠሩና በነቢይነት እንዲያገለግሉ እንደተመረጡ በትክክል ተቀብለው ነበረ። ሁለተኛ፣ በእሳቸው ዙሪያ የነበሩ ሰዎች ሁሉ ነቢዩ መሐመድ እውነተኛ ነቢይ ናቸው ብለው ተቀብለዋል። በሚያደርጉት ነገር፣ በንግግራቸው፣ በተምሳሌትነታቸው፣ በስነ ምግባራቸው፣ የተናገሩትን በመኖራቸው እውነተኛ ነቢይ ናቸው ብሎ ተቀብሏቸዋል የሚያውቋቸው ሰዎች። ሶስተኛ፣ በአሁኑ ሰዓት ላይ በቢሊዮን የሚቆጠሩ ሙስሊሞች ነቢዩ መሐመድ የመጨረሻው ነቢይ ናቸው ብለው አምነው ተቀብለዋቸዋል። ነቢዩ መሐመድ በጥሪያቸው በአገልግሎታቸው እርግጠኛ ነበሩ። ነቢዩ መሐመድን በቅርበት የሚያውቋቸው ከመጀመሪያ ባለቤታቸው ከከድጃ ጀምሮ በእሳቸው ነቢይነት እርግጠኛ ነበሩ። በአሁኑ ሰዓት ደግሞ በቢሊዮን የሚቆጠሩ ሙስሊም ወንድም እህቶቻችን በነቢዩ መሐመድ ነቢይነት እርግጠኞች ናቸው። ብሎ ነው የመለሰልን ፒተር ፎርድ። በጣም ያስማማኝ ነገር ማለት ነው። አለመቀበል መብት ነው፣ መብት ነው። ሁላችንም መብት አለን። ግን ልክ ያልሆነው ነገር ታሪክን ማጣመም ነው። ልክ ያልሆነው ነገር የሆነውን ነገር አልሆነም ማለት ነው። የተፈጠረው ነገር አልተፈጠረም ማለት ነው። ከስንት ጊዜ በፊት ነው በዓለም ላይ እስከ ዛሬ፣ I think አዲሱ ሚሊኒየም ሲገባ አካባቢ መሰለኝ፣ በዓለም ላይ እስከ ዛሬ ከኖሩ ሰዎች ቁጥር አንድ ተጽዕኖ ተፈጣሪ ማን ነው ተብሎ ውድድር ነበረ። ሁሉ ቀርበዋል። ጉተማ ቡዳ፣ ሙሴ፣ ኢየሱስ ሁሉም ቀረቡ። For some reason እኔም ክርስቲያን እንደመሆኔ መጠን ውጤቱን ሳየው ይህ እያዝኛለሁ። በዛ ውድድር አንደኛ ይወጣል ብዬ የጠበቅኩት ኢየሱስን ነበረ። በዛ ውድድር አንደኛ የወጣው ግን መሐመድ ነበረ። ነቢዩ መሐመድ ናቸው። በዓለም ላይ እስከዛሬ ከኖሩ ሰዎች ትልቅ ተጽዕኖ በዓለም ላይ ፈጠሩ ተብለው የወጡት በስታቲስቲክሱ መሰረት። ያንን ማወቅ ነው፣ እውቀት ነው። አይገለንም፣ ምንም አንሆንም። ያ እውቀት እውነት ስለሆነ ደግሞ ክርስትናችንን የሚነካው ነገር አለ ብዬ አላስብም። ስለዚህ ሁሌ እንደምላችሁ ጠጋ ብላችሁ እወቁት፣ ተማሩት እስልምናን። የምሬን ነው። እኔ ቲክቶክ ላይ ያለ ሰው ሁሉ መቼስ የኢንተርኔትና የስልክ access አለው። ቁርአኑን download አድርጉት። Play Store ላይ ሄዳችሁ ቁርአንን download አድርጉት። ገና ማንበብ ስትጀምሩ ራሱ ደስ ይላል እኮ፣ የሆነ የሚያናድድ መጽሐፍ አይደለም። የምር ገና ስትጀምሩት እጅግ መሀሪ ሩህሩህ ምናምን እያለ አላህን የሚገልጽበት መሀሪነቱን፣ ርህራሄውን፣ እዝነቱን ምናምን የሚገልጽበት መንገድ ሁላ ደስ ይላችኋል። በቃ በጣም ደስ እያላችሁ የምታነቡት መጽሐፍ ነው። የሆነ መንፈሳችሁን የሚረብሽ፣ ውስጣችሁን የሚያስቆጣ ምናምን አይነት መጽሐፍ አይደለም ቁርአን። አንብቡት። አንብባችሁ ከጨረሳችሁት በኋላ ነገር ትረብሻለህ እንደው እኮ ዘንድሮ። አንብቡት፣ የእውነት እወቁት። እኔ ሰውን ሁሉ አበረታታለሁ፣ ጓደኞቼ ሁሉ አበረታታለሁ። እና ራኪ ቤት ደግሞ እየመጣው ማታ ማታ አንዳንድ ነገር አስተምራችሁ
እኔ ግን ለአንዳንድ ሰዎች
እና ፒተር ፎርድ የነቢዩ መሐመድን biography ያስተማረኝ እሱ ፕሮፌሰር ነው። እና 4 ወር ነው የተማርነው። የተለያዩ primary, secondary source ኦችን ስናጠና ቆይተን መጨረሻ ላይ ነቢዩ መሐመድ ነቢይ ናቸው ብለህ ታምናለህ ወይ ብሎ ጠየቀው። ፒተር ፎርድን፣ ክርስቲያን ነው። እኔ ማወራልህን ሁሉ እሱ ነው majorly ያስተማረን። ነቢዩ መሐመድ ነቢይ ናቸው ብዬ አልቀበልም አለ። ግን በእርግጠኝነት የማውቀውን ነገር ልንገራችሁ አለን። ነቢዩ መሐመድ በሕይወት በነበሩበት ዘመን ሁሉ የመጀመሪያውን መገለጥ በጅብሪል አማካኝነት ከወረደላቸው ቀን ጀምሮ ነቢይ መሆናቸውን አላህ በጅብሪል አማካኝነት መገለጥ እየሰጣቸው መሆኑን በእርግጠኝነት አምነው ሲያስተምሩ ነበረ። በዚህ እምነታቸውን በመጽናታቸው የተነሳ ከመካ ስደት ምንም ሲገጥማቸው አላፈገፈጉም። በእርግጠኝነት ነቢዩ መሐመድ አላህ የላካቸው ነቢይ መሆናቸውን ያለ ጥርጥር አምነው ተቀብለው ነበረ እንጂ አንዳንድ ሰዎች ባለማወቅ ግርግር ለመፍጠር በመሞከር ወይም በተለያየ ጉዳይ ተነስተው ነቢዩ መሐመድ ነቢይ እንዳልሆኑ ውስጣቸው እያወቀ ነው ነቢይ ነኝ ብለው የተነሱት ብለው የሚጽፉትን እንዳትሰሙ። የህይወት ታሪካቸውን ብታነቡ በእርግጥ ነቢይነታቸውን ተቀብለው የነቢይነት ጥሪያቸውን አምነው ዋጋ ከፍለው ነው የኖሩት። ሰውን ሶላት ስገዱ ብለው እሳቸው ዛፍ ጥላ ስር ቁጭ ብለው እየተዝናኑ አልነበረም። አብረው እየሰገዱ አላህ ተናገረ ይላሉት ወረደልህ ይላሉት ላይ እያንዳንዱ መገለጥ እሳቸውም ታዘው በተምሳሌነትነት ህዝቡን እያስተማሩ ነው የመሩት። ስለዚህ በነቢዩ መሐመድ ጭንቅላት ውስጥ ምንም ጥያቄ አልነበረም። ነቢይን ሆኖ እንደተጠሩና በነቢይነት እንዲያገለግሉ እንደተመረጡ በትክክል ተቀብለው ነበረ። ሁለተኛ፣ በእሳቸው ዙሪያ የነበሩ ሰዎች ሁሉ ነቢዩ መሐመድ እውነተኛ ነቢይ ናቸው ብለው ተቀብለዋል። በሚያደርጉት ነገር፣ በንግግራቸው፣ በተምሳሌትነታቸው፣ በስነ ምግባራቸው፣ የተናገሩትን በመኖራቸው እውነተኛ ነቢይ ናቸው ብሎ ተቀብሏቸዋል የሚያውቋቸው ሰዎች።
ሶስተኛ፣ በአሁኑ ሰዓት ላይ በቢሊዮን የሚቆጠሩ ሙስሊሞች ነቢዩ መሐመድ የመጨረሻው ነቢይ ናቸው ብለው አምነው ተቀብለዋቸዋል። ነቢዩ መሐመድ በጥሪያቸው በአገልግሎታቸው እርግጠኛ ነበሩ። ነቢዩ መሐመድን በቅርበት የሚያውቋቸው ከመጀመሪያ ባለቤታቸው ከከድጃ ጀምሮ በእሳቸው ነቢይነት እርግጠኛ ነበሩ። በአሁኑ ሰዓት ደግሞ በቢሊዮን የሚቆጠሩ ሙስሊም ወንድም እህቶቻችን በነቢዩ መሐመድ ነቢይነት እርግጠኞች ናቸው። ብሎ ነው የመለሰልን ፒተር ፎርድ። በጣም ያስማማኝ ነገር ማለት ነው። አለመቀበል መብት ነው፣ መብት ነው። ሁላችንም መብት አለን። ግን ልክ ያልሆነው ነገር ታሪክን ማጣመም ነው። ልክ ያልሆነው ነገር የሆነው ነገር አልሆነም ማለት ነው። የተፈጠረው ነገር አልተፈጠረም ማለት ነው። ከስንት ጊዜ በፊት ነው በዓለም ላይ እስከ ዛሬ፣ I think አዲሱ ሚሊኒየም ሲገባ አካባቢ መሰለኝ፣ በዓለም ላይ እስከ ዛሬ ከኖሩ ሰዎች ቁጥር አንድ ተጽዕኖ ተፈጣሪ ማን ነው ተብሎ ውድድር ነበረ። ሁሉም ቀርበዋል። ጉተማ ቡዳ፣ ሙሴ፣ ኢየሱስ ሁሉም ቀረቡ። For some reason እኔም ክርስቲያን እንደመሆኔ መጠን ውጤቱን ሳየው ይህ እያዝኛለሁ። በዛ ውድድር አንደኛ ይወጣል ብዬ የጠበቅኩት ኢየሱስን ነበረ። በዛ ውድድር አንደኛ የወጣው ግን መሐመድ ነበረ። ነቢዩ መሐመድ ናቸው። በዓለም ላይ እስከዛሬ ከኖሩ ሰዎች ትልቅ ተጽዕኖ በዓለም ላይ ፈጠሩ ተብለው የወጡት በስታቲስቲክሱ መሰረት። ያንን ማወቅ ነው፣ እውቀት ነው። አይገለንም፣ ምንም አንሆንም። ያ እውቀት እውነት ስለሆነ ደግሞ ክርስትናችንን የሚነካው ነገር አለ ብዬ አላስብም። ስለዚህ ሁሌ እንደምላችሁ ጠጋ ብላችሁ እወቁት፣ ተማሩት እስልምናን። የምሬን ነው። እኔ ቲክቶክ ላይ ያለ ሰው ሁሉ መቼስ የኢንተርኔትና የስልክ access አለው። ቁርአኑን download አድርጉት። Play Store ላይ ሄዳችሁ ቁርአንን download አድርጉት። ገና ማንበብ ስትጀምሩ ራሱ ደስ ይላል እኮ፣ የሆነ የሚያናድድ መጽሐፍ አይደለም። የምር ገና ስትጀምሩት እጅግ መሀሪ ሩህሩህ ምናምን እያለ አላህን የሚገልጽበት መሀሪነቱን፣ ርህራሄውን፣ እዝነቱን ምናምን የሚገልጽበት መንገድ ሁላ ደስ ይላችኋል። በቃ በጣም ደስ እያላችሁ የምታነቡት መጽሐፍ ነው። የሆነ መንፈሳችሁን የሚረብሽ፣ ውስጣችሁን የሚያስቆጣ ምናምን አይነት መጽሐፍ አይደለም ቁርአን። አንብቡት። አንብባችሁ ከጨረሳችሁት በኋላ።